ሰላም ጤና ይስጥልኝ፣ እንዴት አላችሁ? ከባለፈ የቀጠለ የ project management phases ወይም ደግሞ የ project management ደረጃዎች አቀርብላችኋለሁ። እንግዲህ በባለፈ የፕሮጀክትን ምንነትና አስፈላጊነት በዝርዝር አቅርቤያለሁ። ዛሬ ደግሞ እንግዲህ አንድ ፕሮጀክት ምን ያህል phase ኦችን ማለፍ አለበት ወይም ደግሞ ስንት phase ኦችን ማለፍ አለበት የሚለውን አቀርባለሁ ማለት ነው። እንግዲህ የ project management minimum አምስት ደረጃዎችን ወይም ደግሞ አምስት phase ኦችን ማለፍ እንዳለበት ልዩ ልዩ ጽሁፎች ያብራራሉ ማለት ነው። አንዳንዴ ስድስት ደረጃዎችን ማለፍ እንዳለበት ያብራራሉ። ግን majority ወይም ደግሞ አብዛኞቹን ጽሁፎች በምናነብበት ጊዜ፣ በምናይበት ጊዜ አምስት መሰረታዊ ደረጃዎችን ማለፍ እንዳለበት ያስቀምጣሉ ማለት ነው። እንግዲህ የመጀመሪያው phase የምናየው፣ ይህ ማለት ከዛ በፊት እንግዲህ እነዚህ phase ኦች አስፈላጊነታቸው ምንድነው? በ phase በ phase ከፋፍለን ወይም ደግሞ በደረጃ ከፋፍለን ፕሮጀክቶችን manage የምናደርግበት አስፈላጊነቱ ምንድነው? የሚባሉ ጥያቄዎችን ከመመለስ አኳያ ፕሮጀክቱን በተገቢው ሁኔታ ለመከታተል እና ለመቆጣጠር እንዲሁም በተቀመጠለት የጊዜ ገደብ መሰረት ተፈጻሚ እንዲሆን ወይም ደግሞ እንዲጠናቀቅ በ phase መምራት አስፈላጊ ስለሆነ እነዚህ አምስት መሰረታዊ የፕሮጀክት phase ኦች ወይም ደግሞ የፕሮጀክት ደረጃዎች አስፈላጊ ሆነው ተገኝተዋል ማለት ነው። እንግዲህ አምስት የፕሮጀክት ደረጃዎች አሉ። ከእነዚህ ውስጥ የመጀመሪያ የምናየው ምንድነው? የፕሮጀክት አጀማመር ወይም ደግሞ initiation phase የሚባለው ነው። ሁለተኛው የፕሮጀክት እቅድ የሚባለው ነው። ሶስተኛ ደረጃ ላይ የምናገኘው ደግሞ የፕሮጀክት አፈጻጸም ወይም ደግሞ execution phase የሚባለው ነው። አራተኛው የፕሮጀክት ክትትልና ቁጥጥር ይሆናል። በአምስተኛ ደረጃ የምናየው ደግሞ የፕሮጀክት መዝጊያ ደረጃ በመባል ይታወቃል። ስለዚህ እነዚህን አምስት ደረጃዎች አንድ በአንድ በዝርዝር እናያለን። እንግዲህ የመጀመሪያው phase የፕሮጀክት አጀማመር ይባላል እና በዚህ ምዕራፍ፣ የአጀማመር ምዕራፍ በአእምሮአችን ውስጥ ያለ ረቂቅ ሀሳብ አለ። እንግዲህ ይህን ረቂቅ ሀሳብ ወደ ግብ የምንቀይርበት ወይም ደግሞ ወደ ተግባር የምንቀይርበት የመጀመሪያ ምዕራፍ ይባላል ወይም ደግሞ የመጀመሪያ ደረጃ በመባል ይታወቃል። እንግዲህ በዚህ ደረጃ ወይንም ደግሞ በዚህ ምዕራፍ መካተት የሚገባቸው መሰረታዊ ጉዳዮች ወይም ደግሞ መሰረታዊ ሀሳቦችን እንግዲህ ማየት እንችላለን ማለት ነው። በዚህ phase የፕሮጀክቱን አስፈላጊነት፣ የፕሮጀክቱን መተዳደሪያ ደንብ እንዲሁም የፕሮጀክቱን አላማ፣ ዋና አላማ፣ ዝርዝር አላማ፣ scope ጭምር የምናስቀምጥበት ወይም ደግሞ በዝርዝር በግልጽ የምናስቀምጥበት ደረጃ ወይም ደግሞ በግልጽ የምናስቀምጥበት ምዕራፍ የፕሮጀክት አጀማመር ምዕራፍ ወይም ደግሞ initiation phase በመባል ይታወቃል። በዚህ ደረጃ ላይ እንግዲህ የፕሮጀክት ቻርተር ማስቀመጥ ያስፈልጋል። እንግዲህ ይህ ፕሮጀክት ቻርተር የሚያካትታቸው ወይም ደግሞ የሚይዛቸው ጉዳዮች በግልጽ መቀመጥ አለባቸው ወይም ደግሞ በግልጽ የምናሳይበት ደረጃ ነው ማለት ነው። ለምሳሌ የፕሮጀክቱ ወሰን፣ የፕሮጀክቱ የሚያስፈልገው በጀት፣ ፕሮጀክቱን የሚያስተዳድሩ የስራ አስኪያጅ ሹመት ጭምር የሚካተተው በዚህ የፕሮጀክት ቻርተር ሰነድ ይሆናል ማለት ነው። እንዲሁም ፕሮጀክቱ በምን ያህል የሰው ኃይል ተግባራዊ ይደረጋል ወይንም ደግሞ ይሰራል፣ ይተገበራል የሚለውን የምናስቀምጥበት ሰነድ ፕሮጀክት ቻርተር ይባላል ማለት ነው። ስለዚህ የፕሮጀክት ወሰን፣ የፕሮጀክት ግብ የሚለይበትና በፕሮጀክቱ ውስጥ የሚሳተፉ ባለድርሻ ተለይተው በግልጽ የሚቀመጡበት ደረጃ የፕሮጀክት አጀማመር ይባላል። እንግዲህ የፕሮጀክቱ ቻርተር የሚቀመጥበት፣ በፕሮጀክቱ ላይ የሚሳተፉ አካላት፣ በፕሮጀክቱ ላይ የሚሳተፉ ባለድርሻ አካላት፣ ፕሮጀክቱን የሚመራው ስራ አስኪያጅ ጭምር በግልጽ የሚቀመጥበት ሰነድ ፕሮጀክት ቻርተር ይባላል። ይህ የፕሮጀክት ቻርተር ደግሞ የምናገኘው በፕሮጀክት አጀማመር ወይም ደግሞ በ initiation phase ይሆናል ማለት ነው። ሁለተኛ የምናየው ደረጃ የፕሮጀክት እቅድ ወይም ደግሞ planning phase ይባላል። እንግዲህ ይህ planning phase በመሰረታዊነት ነገሩ ምን ምን ጉዳዮችን ማካተት አለበት የሚለውን እንደሚከተለው እናያለን ማለት ነው። እንግዲህ በዚህ ምዕራፍ የምናያቸው መሰረታዊ ጉዳዮች እንደሚከተለው ማቅረብ ይጠበቃል ማለት ነው። እንግዲህ የፕሮጀክቱ ፍኖተ ካርታ የሚቀመጥበት ወይም ደግሞ የሚገለጽበት ደረጃ ነው። እንግዲህ የፕሮጀክቱ ፍኖተ ካርታ ወይም ደግሞ የፕሮጀክቱ road map የሚቀመጥበት ወይም ደግሞ የሚገለጽበት phase planning phase ወይም ደግሞ የእቅድ ደረጃ በመባል ይታወቃል። እንግዲህ በዚህ ደረጃ ወይም ደግሞ በዚህ phase በጣም ዘመናዊ የሚባሉ ቴክኖሎጂዎችን ወይም ደግሞ በጣም ዘመናዊ የሚባሉ ዘዴዎችን የምንጠቀምበት የ management አካል ወይም ደግሞ የ management ደረጃ ነው ማለት ነው። የፕሮጀክቱን ግማሽ ያህል ጊዜ እንግዲህ ይወስዳል ተብሎ ይጠበቃል። ይህ ማለት ምን ማለት ነው? ዘመናዊ የሆነ የ project management መጠቀም ካልቻልን ደረጃ 2 የፕሮጀክቱን ግማሽ ያህል ጊዜ ይወስዳል ተብሎ ይገመታል ወይም ደግሞ ይጠበቃል። ምክንያቱም እዚህ ላይ እቅዶችን ስናቅድ በደንብ smart በሆነ መንገድ ማስተካከል ወይም ደግሞ ማቀድ ካልቻልን በስተቀር፣ እዚህ phase ላይ ማስተካከል ካልቻልን በስተቀር ፕሮጀክቱ መጠናቀቅ የሚገባውን ጊዜ በግማሽ ያህል ጊዜ ይወስዳል ማለት ነው። በዚህ ምዕራፍ ላይ ተቀዳሚ ተግባሮችን፣ የቴክኒክ መስፈርቶችን መለየት፣ ዝርዝር የፕሮጀክት መርሃ ግብር ማዘጋጀት፣ የግንኙነት እቅድ መፍጠርና ግቦችን ማዘጋጀት ይጠበቃል ማለት ነው። እንግዲህ በዚህ ፕሮጀክት የፕሮጀክቱ ወሰን መግለጽ አለበት። የፕሮጀክቱ ወሰን የት አካባቢ ተግባራዊ እንደሚደረግና እዛ አካባቢ ምን ያህል የ population መጠን እንዳለ፣ እንዲሁም ደግሞ target group ኣችንስ ማነው ወይም ደግሞ ምንድነው የሚለው በግልጽ መቀመጥ ይጠበቅበታል ማለት ነው። እንግዲህ የፕሮጀክት አስተዳዳሪዎች ማን ምን እንደሚሰራ በዚህ phase ወይም ደግሞ በዚህ ደረጃ ዝርዝር ተግባራትን ወይም ደግሞ ዝርዝር የስራ ተግባራትን የሚያስቀምጡበት ወይም ደግሞ የሚያብራሩበት phase ተደርጎ ይወሰዳል ማለት ነው። እንግዲህ በዚህ ደረጃ የግንኙነት መርሃ ግብር ማስቀመጥ ይጠበቃል ማለት ነው። እና በዚህ በተቀመጠው የግንኙነት መርሃ ግብር መሰረት የፕሮጀክቱን አፈጻጸም መቼ እንደሚተገበር፣ መቼ እንደ የ supervision ስራ እንደሚሰራ፣ መቼ የክትትልና ቁጥጥር ስራ እንደሚሰራ፣ በማን እንደሚሰራ፣ በማን እንደሚተገበር፣ በምን ያህል በጀት ተግባራዊ እንደሚደረግ የመርሃ ግብሮች ይቀመጣሉ። በዛ መርሃ ግብር መሰረት ደግሞ የግንኙነት ጊዜ በማስቀመጥ፣ በዛ ባስቀመጥነው የግንኙነት ጊዜ መሰረት ውይይቶችን ማድረግ፣ ግምገማዎችን ማድረግ፣ አቅጣጫዎችን ማስቀመጥ ይጠበቃል ማለት ነው። እንግዲህ ምናልባት ፕሮጀክቶች ተግባራዊ በሚደረጉበት ጊዜ አንዳንድ ስጋቶች ሊኖሩ ይችላሉ ወይም ደግሞ አንዳንድ challenge ኦች ሊያጋጥሙ ይችላሉ። የሰው ሰራሽ challenge ሊሆን ይችላል ወይም ደግሞ የተፈጥሮ challenge ም ሊሆን ይችላል። እና እነዚህን ሰው ሰራሽ እና የተፈጥሮ challenge ኦችን ለመቀነስ፣ ሙሉ በሙሉ እንኳን ማስወገድ ባይቻል ለመቀነስ ስልቶች መነደፍ አለባቸው። እና እነዚህ challenge ኦች መቀመጥ የሚገባቸው በእቅድ ወቅት ነው ወይም ደግሞ በ planning phase ላይ ይቀመጣሉ ማለት ነው። እና so ስጋቶች እነዚህ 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 ስጋቶች አሉ። ፕሮጀክቱን run ለማድረግ ወይም ደግሞ ፕሮጀክቱን execute ለማድረግ፣ ፕሮጀክቱን ተግባራዊ ለማድረግ እና በተቀመጠለት የጊዜ ገደብ መሰረት ውጤታማ ለማድረግ እነዚህ እነዚህ ተግዳሮቶች ሊያጋጥሙን ይችላሉ ወይም ደግሞ እነዚህ እነዚህ ተግዳሮቶች ስጋቶቻችን ናቸው ብለን ማስቀመጥ ይጠበቃል። ስጋቶችን ባስቀመጥንበት ልክ ደግሞ የስጋቶች መቀነሻ ስልት ያስፈልጋል ማለት ነው። እንግዲህ የተለያዩ ማነቆዎች ሊያጋጥሙ ይችላሉ እንዳልኩት ማለት ነው። እና እነዚህን ማነቆዎች ወይም ደግሞ እነዚህን ተግዳሮቶች ወይም ደግሞ እነዚህን ችግሮች ለመቀነስ ስራ አስኪያጁ ከፍተኛ የሆነ ሚና ይጫወታል ማለት ነው። እንግዲህ ስለሆነም በስራ አስኪያጅ ቀድሞ በስራ ላይ ስጋቶችን በዝርዝር ማስቀመጥና መነሻ ስልቶችንም፣ I mean መቀነሻ ስልቶችንም ማስቀመጥ ይጠበቅባቸዋል ማለት ነው። እና በእቅድ ወቅት ፕሮጀክቱን ለመምራት በጥንቃቄ ማቀድ ያስፈልጋል ማለት ነው። በጥንቃቄ ማቀድ ያስፈልጋል። ፕሮጀክቱን ለመምራት ምን ያህል የሰው ኃይል ያስፈልጋል? ፕሮጀክቱን ለመምራት ወይም ፕሮጀክቱን ለማስተዳደር ምን ያህል በጀት ያስፈልጋል? ምን አይነት ቴክኖሎጂ ያስፈልጋል? እንዲሁም ምን አይነት environment ያስፈልጋል? ምን አይነት ተግዳሮቶች ሊያጋጥሙን ይችላሉ? ምን አይነት ስጋቶች ሊያጋጥሙን ይችላሉ? የሚሉ ጉዳዮችን በዝርዝር የእቅዳችን አካል አድርገን መንቀሳቀስ ያስፈልጋል ማለት ነው። በሶስተኛ ደረጃ የምናየው የፕሮጀክት phase ወይም ደግሞ የፕሮጀክት ደረጃ የፕሮጀክት አፈጻጸም ይሆናል ማለት ነው። Initiation phase አይተናል። እንግዲህ planning phase አይተናል። አሁን በሶስተኛ ደረጃ ደግሞ የምናየው የፕሮጀክት አፈጻጸም ይሆናል ማለት ነው። በዚህ ደረጃ በፕሮጀክት ውስጥ ያሉ አጠቃላይ ሰራተኞች ትክክለኛና ስራ የሚሰሩበት ደረጃ ነው። በዚህ ደረጃ ስራውን ሙሉ በሙሉ ተግባራዊ የምናደርግበት ደረጃ ነው። በዛ ፕሮጀክት ያሉ አጠቃላይ ሰራተኞች፣ በዛ ፕሮጀክት ውስጥ ያሉ አጠቃላይ ባለሙያዎች ወደ ስራ ገብተው ስራውን ተግባራዊ የሚያደርጉበት phase ወይም ደግሞ ደረጃ የፕሮጀክት አፈጻጸም በመባል ይታወቃል። እንግዲህ ስራ አስኪያጆች የስራውን ውጤታማነት በጥንቃቄ የሚከታተሉበት phase ወይም ደግሞ የሚከታተሉበት ደረጃ ቢኖር የፕሮጀክት አፈጻጸም ደረጃ ነው ማለት ነው። እና ባለድርሻ አካላት በማያቋርጥ መልኩ በትብብር እንዲሰሩ በጣም ከፍተኛ motivation ወስዶ ክትትል የሚያደርግ፣ የሚያስተባብር ስራ አስኪያጅ ያስፈልጋል ማለት ነው። ምክንያቱም ፕሮጀክት ሲመራ በግለሰቦች ፍላጎት ወይም ደግሞ በአንድ ግለሰብ አቅም ብቻ አይደለም። የባለድርሻ አካላት ርብርብ ይጠይቃል ማለት ነው። የሰራተኞች ርብርብ ይጠይቃል ማለት ነው። ስለዚህ እነዚህ ባለድርሻ አካላት በማያቋርጥ መልኩ ፕሮጀክቱን መከታተል ወይም ደግሞ ፕሮጀክቱ ውጤታማ እንዲሆን ወይም ደግሞ ፕሮጀክቱ በተቀመጠለት የጊዜ ገደብ እንዲጠናቀቅ ከፕሮጀክቱ ስራ አስኪያጅ ጋር በቅርበት መስራት ይጠበቅባቸዋል ማለት ነው። እንግዲህ ይህን የፕሮጀክቱን ውጤታማነት ለመከታተል፣ ለመቆጣጠር checklist ኦችን አዘጋጅቶ ክትትል ማድረግም ይጠበቃል ማለት ነው። እንግዲህ በጣም የተሻሉ የተባሉ ምርጥ ፕሮጀክቶችን ማካተት ወይም ደግሞ መሳሪያዎችን እና ባለሙያዎችን የምንጠቀምበት ደረጃ ነው። ምርጥ ምርጥ የተባሉ የፕሮጀክት መሳሪያዎችን ወይም ደግሞ ምርጥ ምርጥ የተባሉ ባለሙያዎችን የምናማክርበት፣ የምንጠቀምበት phase የአፈጻጸም phase ወይም ደግሞ execution phase በመባል ይታወቃል ማለት ነው። እንግዲህ checklist ኡን በማዘጋጀት ክትትል የማድረግና ከሌሎች ጋር በመወያየት የተሻለ አፈጻጸም ለማምጣት የሚሰራበት ደረጃ ነው። ያ በዚህ ደረጃ checklist ኦችን እናዘጋጃለን። Checklist ኦችን ካዘጋጀን በኋላ የፕሮጀክቱን አፈጻጸም የምንከታተልበትና የሌሎችንም እውቀት፣ የሌሎችንም ልምድ እንዲሁም ምርጥ ምርጥ የተባሉ ቴክኖሎጂዎችንም የምንጠቀምበት phase ይሆናል ማለት ነው። እንዲሁም በዚህ phase ወይም ደግሞ በዚህ ደረጃ ጥሩ ጥሩ የተባሉ ወይም ደግሞ የተሻሉ የፈጠራ ውጤቶችንም የምንጠቀምበት ደረጃ መሆኑን ጽሁፎቹ ያስቀምጣሉ ማለት ነው። እና ሶስተኛው phase እንግዲህ የአፈጻጸም phase ነው። ይህ የአፈጻጸም phase በጣም በጥንቃቄ የሚመራ፣ በጣም ጥብቅ የሆነ ክትትልና ቁጥጥር የሚደረግበት፣ በጣም ምርጥ ምርጥ የሆኑ የተባሉ የፕሮጀክት መሳሪያዎችን እና ባለሙያዎችን የምንጠቀምበትና ከባለድርሻ አካላት ጋር በቅርበት የምንሰራበት ደረጃ እንደሆነ ተቀምጧል ማለት ነው። ወይም ደግሞ ያመላክታል ማለት ነው። የፕሮጀክት ክትትልና ቁጥጥር አራተኛው phase ወይም ደግሞ አራተኛው ደረጃ የፕሮጀክት ክትትልና ቁጥጥር በመባል ይታወቃል። ይህ ደረጃ ከሶስተኛው ደረጃ ጋር አብሮ የሚሄድ እንጂ ያው እንግዲህ በቅደም ተከተል የምናስቀምጠው አይደለም። ለምን? እዛም ክትትል አለ፣ እዛም ቁጥጥር አለ። እዛም አፈጻጸሙን እንከታተላለን፣ አፈጻጸሙን እንቆጣጠራለን። አፈጻጸሙን ስንከታተል፣ አፈጻጸሙን ስንቆጣጠር ከቁልፍ አመላካች፣ I mean እቅዳችን በቁልፍ አመላካች መሰረት ክትትልና ቁጥጥር የምናደርግበት phase ነው። በተመሳሳይ አራተኛው phase ም በዚህ ደረጃ በቅደም ተከተል የምናስቀምጠው ጉዳይ ሳይሆን በሁለቱም የክትትልና ቁጥጥር ያለበት መሆኑን ማወቅ ይጠበቅብናል ማለት ነው። በዚህ ደረጃ ላይ ስራ አስኪያጅ በሂደት ውስጥ ያለውን ጥረትና ወጪ በቁጥር የመከታተል ኃላፊነት አለበት። እንግዲህ ለወደፊቱም የፕሮጀክቱን ኃላፊነት ወይም ደግሞ የፕሮጀክቱን ውጤታማነት ያረጋግጣል ማለት ነው። ስለዚህ የቁጥጥርና የክትትል phase ከ execution phase ጋር በጣም ተቀራራቢ የሆነ ተግባራትን የምናይበት ይሆናል ማለት ነው። የመጨረሻውና አምስተኛው የፕሮጀክት ደረጃ የፕሮጀክት መዝጊያ ወይም ደግሞ closed phase በመባል ይታወቃል ማለት ነው። እና እንግዲህ ይሄ የመጨረሻ ደረጃ ሲሆን የፕሮጀክቱን ስራ መጠናቀቁን የምናረጋግጥበትና ውል የምናቋርጥበት ነው። እንግዲህ አንድ ፕሮጀክት ከተጠናቀቀ ውሉ በተጠናቀቀበት ወቅት መቋረጥ አለበት። እንዲሁም ስራ አስኪያጁ በዚህ ስራ ላይ ስራ አስኪያጆች ከፍተኛውን ሚና መጫወት አለባቸው። ለምን? ፕሮጀክቱ already ተጠናቀቀ። ፕሮጀክቱ እንደተጠናቀቀ በተጠናቀቀበት ወቅት በተቀመጠለት የጊዜ ገደብ መሰረት የፕሮጀክቱን ውል የማቋረጥ ስራዎች የሚሰራበትና የፕሮጀክቱን ስኬት ወይም ደግሞ የፕሮጀክቱን ውጤታማነት እና እንዲሁም የነበሩ ተግዳሮቶችን ቁጭ ብለን የምንገመግምበትና በጣም መልካም መልካም ተሞክሮዎችን የምንወስድበት ወይም ደግሞ መልካም መልካም ልምዶችን የምንወስድበት ደረጃ ወይም ደግሞ phase ነው ማለት ነው። እንግዲህ አጠቃላይ የፕሮጀክቱ አፈጻጸም የሚገመገምበትን ጊዜ ቢኖር ወይም ደግሞ ደረጃ ቢኖር የፕሮጀክት መዝጊያ ደረጃ ይሆናል ወይንም ደግሞ የፕሮጀክት closed phase ይሆናል ማለት ነው። ስለዚህ ዛሬ እንደ አጠቃላይ ስናይ አንድን ፕሮጀክት ለማስተዳደር ወይም ደግሞ አንድን ፕሮጀክት ለመምራት አምስት phase ኦች ማለፍ እንዳለባቸው ማወቅ ይጠበቅብናል። የመጀመሪያው phase initiation phase ይባላል። ሁለተኛው phase planning phase ይባላል። ሶስተኛው phase execution phase ይባላል። አራተኛው phase controlling and monitoring phase ይባላል። አምስተኛው phase ደግሞ closed phase ይባላል ማለት ነው። ስለዚህ የዛሬ ቆይታችን በዚህ እናጠናቅቃለን። እንግዲህ ከወደዳችሁት like፣ share፣ comment እንዲሁም አስተያየት ስጡበት፣ አበረታቱን። በጣም እናመሰግናለን።